የሕዝብንና የሀገርን ፍላጎት መሰረት ያደረገ የፖሊስ ሪፎርም እየተደረገ እንደሚገኝ የፌዴራል ፖሊስ ኮሚሽን ኮሚሽነር ጀነራል እንደሻው ጣሰው ገለጹ። ባለፉት 3 ወራት በህገወጥ መንገድ የተገኘ 142 ሚሊዮን ብር ማስመለሱን የፌዴራል ጠቅላይ አቃቤ ሕግ አስታወቀ። በዓለም በኮቪድ-19 ወረርሽኝ የሞቱ ሰዎች ቁጥር በሌሎች ወረርሽኞች ከተከሰተ የሞት ቁጥር መብለጡ ተነገረ። በድጋሚ እንደምናመሻችሁ ተመልካቾቻችን፣ የኢቲቪ 57 ዜናዎቻችን ቀጥለዋል። ከዜናዎቹ ጋር አልጋነሽ ተካነኝ፣ አብራችሁን ቆዩ። ለአፍሪካ ከእስካሁኑ የተለየ ተሻጋሪና ዘመናዊ የመረጃ ስርዓት እንደሚያስፈልጋት ፕሬዚዳንት ሳህለወርቅ ዘውዴ አስታወቁ። ፕሬዚዳንቷ ይህንን ያሉት ሰባተኛው የአፍሪካ የስታቲስቲክስ ቀንን ለማክበር በአፍሪካ ኢኮኖሚ ኮሚሽን አማካኝነት በተጀመረውና ለ3 ቀናት በሚቆየው የውይይት መድረክ ላይ ነው። በአፍሪካ ኢኮኖሚ ኮሚሽን በ virtual ውይይት መከበር የጀመረው በሰባተኛው የአፍሪካ የስታቲስቲክስ ቀን የ10 ዓመታቱን የአፍሪካ ብሔራዊ የስታቲስቲካል ስርዓት ከዓለም አቀፉ ወረርሽኝ ተጽዕኖ ለማውጣት የሚያስችል ቀጠናዊ መፍትሄ ማበጀት በሚል መሪ ሀሳብ ላይ በማተኮር ነው። ፕሬዚደንት ሳህለወርቅ ዘውዴ ውይይቱን በይፋ ሲያስጀምሩ እንደተናገሩት፣ አህጉሪቱ የመረጃ ስርዓቷን በማዘመን የያዘቻቸውን ዘላቂ የልማት አጀንዳና የአፍሪካ ሕብረትን ብሔራዊ የልማት እቅድ ለማሳካት ጥራት ያለው መረጃ ያስፈልጋታል ብለዋል። የኮቪድ-19 ወረርሽኝ በአፍሪካ የመረጃ ስርዓት ላይ ከፍተኛ ተጽዕኖ እንዳሳደረ ያመለከቱት ፕሬዚዳንቷ፣ ከዚህ ችግር ለማውጣትም ሀገራት በቴክኖሎጂ የታገዘ ስርዓት መዘርጋት እንዳለባቸው ጠቁመዋል። በአህጉሪቱ በቴክኖሎጂ የታገዘ የመረጃ ስርዓት እንዲኖር ማድረግም መረጃን መሰረት ያደረገ ፖሊሲ በመቅረጽ ምርትን ለማሳደግ፣ የሕዝብን ፍላጎት ለማሟላትና ሁሉን አቀፍ ተጠቃሚነትን ለማረጋገጥ ይረዳል ብለዋል። የአፍሪካውያንን ጾታዊ እኩልነት ለማረጋገጥም ዘመኑ የሚጠይቀውን ስርዓት መዘርጋት ወሳኝ መሆኑን ፕሬዚደንት ሳህለወርቅ ዘውዴ መናገራቸውን የዘገበው የኢትዮጵያ ዜና አገልግሎት ነው። በኢትዮጵያ ይፋዊ የስራ ጉብኝት ያደረጉት የኤርትራው ፕሬዝደንት ኢሳያስ አፈወርቂ የእንጦጦ ፓርክን ጎበኙ። በሶስተኛው ቀን የፕሬዝደንት ኢሳያስ አፈወርቂና ልዑክ ቡድናቸው ጉብኝት የእንጦጦ ፓርክን ጨምሮ ሌሎች ተቋማትን ጎብኝቷል። የእንጦጦ ፓርክ ግንባታ ሲታቀድ ጀምሮ በግንባታ ላይ ያለ ጭምር የጎበኙት ፕሬዝዳንት ኢሳያስ አፈወርቂ ፓርኩ ከተጠናቀቀ በኋላም ከጠቅላይ ሚኒስትር አብይ አህመድ ጋር በመሆን ተዘዋውረው ጎብኝቷል። ይህም ፓርኩ ከተጠናቀቀ በኋላ የጎበኙ የመጀመሪያው የውጭ ሀገር መሪ ያደርጋቸዋል። ጠቅላይ ሚኒስትር አብይ አህመድና ፕሬዝዳንት ኢሳያስ አፈወርቂ ከእንጦጦ ፓርክ ጉብኝት በኋላ የገንዘብ ሚኒስቴር የቢሮ አደረጃጀትንም ተመልክቷል። ሪፖርተራችን አስማሙ አየነው እንደዘገበው። በተመሳሳይ መሪዎቹ የኢፌዴሪ አየር ኃይልንና ኢትዮ ኢንጂነሪንግ ግሩፕንም ጎብኝተዋል። ጠቅላይ ሚኒስትር አብይ አህመድና ፕሬዚዳንት ኢሳያስ አፈወርቂ እንዲሁም የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳን ጨምሮ የኢፌዴሪ አየር ኃይል የስራ እንቅስቃሴን ተመልክተዋል። በጉብኝታቸውም አየር ኃይሉ የሀገሪቱን ሉዓላዊነት መጠበቅ በሚያስችል መልኩ ራሱን በቴክኖሎጂ ማደራጀቱን መመልከት ችለዋል። ራሱን በአዳዲስ መሳሪያዎች ያደራጀው አየር ኃይሉ ሰልጣኞቹ በተግባር የሚለማመዱባቸው ምስለ በረራ ቴክኖሎጂዎችንም ለመሪዎቹ አስጎብኝቷል። በሌላ በኩል በአዲስ መልኩ የተደራጀውን የኢትዮ ኢንጂነሪንግ ግሩፕን የስራ እንቅስቃሴም የጉብኝቱ አካል ነበር። በቢሾፍቱ የሚገኘው ይህ ፋብሪካ ቀድሞ በብረታ ብረት ኢንጂነሪንግ ግሩፕ የሚታወቅ የነበረ ሲሆን፣ በቅርቡም በሚኒስትሮች ምክር ቤት ኢትዮ ኢንጂነሪንግ ግሩፕ በሚል በአዲስ መልኩ መደራጀቱ የሚታወቅ ነው። የኢንጂነሪንግ ግሩፑ በአሁኑ ወቅት ለንግድና ለመከላከያ ሰራዊቱ የሚያገለግሉ መኪኖችን እያመረተ ይገኛል። መሪዎቹ ይህንን የተቋሙን የስራ እንቅስቃሴዎች ጎብኝተዋል ሲል የዘገበው ሪፖርተራችን አስማሙ አየነው ነው።
በአዲስ ዓመት አዳዲስ የብር ኖቶች ባለ 10፣ ባለ 50ና ባለ 100 የብር ኖቶች በአዲስ መልክ ተቀይረዋል። ባለ 200 ብር ኖት ደግሞ ለመጀመሪያ ጊዜ አገልግሎት ላይ ውሏል። ብሔራዊ ባንክ ባወጣው መመሪያ መሰረት ጥሬ ገንዘብ በእጆ ካለ የጊዜ ገደቡን በመጠቀም ነባሩን የብር ኖት በአዲሱ በወቅቱ በመቀየር ካላስፈላጊ መጨናነቅ ራስዎን ይጠብቁ። ከ5,000 ብር በላይ ከሆነ በቀላሉ በስሞ በሚከፈት ሂሳብ ይቀመጥሎታል። ገንዘብን በባንክ በኩል ማስተላለፍና መቀበል የዜግነት ግዴታን መወጣት ነው። ከ1600 በላይ ቅርንጫፎቻችን ነባሩን የብር ኖት በአዲሱ ለመቀየር የእርሶን መምጣት ይጠባበቃሉ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ባለፉት 3 ወራት በህገወጥ መንገድ የተገኘ 142 ሚሊዮን ብር ለመንግስት ማስመለሱን የፌዴራል ጠቅላይ አቃቤ ሕግ ዶክተር ጌዲዮን ጢሞቴዎስ ገለጹ። ጠቅላይ አቃቤ ሕግ ይህንን የገለጹት የቢሮውን የ3 ወራት አፈጻጸም በተመለከተ መግለጫ በሰጡበት ወቅት ነው። በዚህም የቢሮውን ተቋማዊ አደረጃጀቱን ከማሻሻል በዘለለ የሙስናና የተደራጁ ወንጀሎች ምርመራ ላይ በትኩረት ሲሰራ እንደነበረም ገልጸዋል። ከፌዴራል ፖሊስ የወንጀል ምርመራ ቢሮ ጋር በመቀናጀት በ3 ወራት ውስጥ የወንጀል ሕግን ለማስከበር በተሰራ ስራ ለ12 ሺህ በላይ መዝገቦች ውሳኔ መስጠት መቻሉንም ነው ጠቅላይ አቃቤ ሕጉ የተናገሩት። በሕግ ማስከበር ስራ ከኢኮኖሚ ወንጀሎች ጋር በተያያዘ በሕገ ወጥ መንገድ የተገኘ ሀብትን ለመንግስት የማስመለስ ስራ መሰራቱንም ነው ዶክተር ጌዲዮን ጢሞቴዎስ የተናገሩት።
ከኢኮኖሚ ጋር የተገናኙ ወንጀሎችን በተመለከተ ጥፋተኛ ተብለው የሚቆጠሩ ሰዎችን ጥፋተኛ አስብሎ በፍርድ ቤት አስወስኖ የእስራት ቅጣት ማስቀጣት ብቻ ተመሳሳይ ወንጀል የሚሰሩ ሰዎችን በበቂ ሁኔታ የሚያስተምር እንዳልሆነ ከግንዛቤ በማስገባት በወንጀል ስራቸው፣ በወንጀል እንቅስቃሴያቸው ያገኙትን ሀብት ይዘው እንዳይቀጥሉ፣ የተመዘበረውን ወይም የተሰረቀውን ወይም በተለያየ መንገድ ህገወጥ በሆነ መንገድ ያገኙትን ያፈሩትን ሀብት እንዲያጡ መደረግ አለበት የሚለውን ተቋሙ እንደ አንድ አቅጣጫ ይዞ ተግባራዊ ለማድረግ እየተንቀሳቀሰ ይገኛል። ከዚሁ ጋር በተገናኘ ሀብት ማስመለስ ላይ አተኩሮ የሚሰራ አንድ ዳይሬክቶሬት ወይም የስራ ክፍል ተቋቁሞ በቅርቡ ስራ ጀምሯል። በዚህ ሩብ ዓመት ውስጥ ይህ ስራ ክፍል ከሌሎች ተጓዳኝ የስራ ክፍሎች ጋር በቅንጅት በሰራው ስራ 412 ሚሊዮን ብር አካባቢ የሚገመት ንብረት በስምምነት ወደ መንግስት የሚመለስበት ስራ እንዲሰራ ለማድረግ ተችሏል።
የአርቲስት ሃጫሉ ሁንዴሳ ግድያን ተከትሎ የተፈጸሙ ወንጀሎች ምርመራ ሂደት ማለቁንና በቤንሻንጉል ጉሙዝ ክልል ለተፈጸሙ ወንጀሎች ምርመራ መጀመሩን ጠቅላይ አቃቤ ሕጉ ገልጸዋል።
ከአርቲስት ሃጫሉ ሁንዴሳ ግድያ ጋር በተገናኘ ያንን አስመልክቶ የተሰራው ምርመራ እንዲሁም ያንን ተከትሎ በኦሮሚያ፣ በሐረሪና በአዲስ አበባ የነበሩ ሁከቶችን እና የደረሰውን ውድመት፣ የደረሰውን ጥፋት፣ በሰው ሕይወትም በንብረትም ላይ የደረሰውን አስመልክቶ የተሰራው የምርመራ ስራ ነው። ሰኔ ላይ እነዚህ ነገሮች ተከሰቱ። ሐምሌንና ነሐሴን በመጠቀም በትልቅ ርብርብ ምርመራ ስራዎቹ እንዲሰሩ ተደርጎ አሁን ምርመራ ስራዎች ሁሉ አልቀው መስከረም ውስጥ ተጠርጣሪዎቹ ላይ እንዳለ ማስረጃ የተገኘባቸው ተጠርጣሪዎች ላይ በሙሉ ክስ ለመመስረት ተችሏል። በፌዴራል ደረጃ 114 መዝገቦች ላይ ከ3000 በላይ በሆኑ ተጠርጣሪዎች ላይ ክስ ተመስርቷል። እንዲሁም በኦሮሚያ ክልል ደረጃም በተለያዩ መዝገቦች ከ2000 ትንሽ ከፍ የሚሉ ተጠርጣሪዎች ላይ ክስ ተመስርቷል። ባለፉት ጥቂት ሳምንታት ውስጥ በቤኒሻንጉል ጉሙዝ በአንዳንድ ዞኖች ውስጥ እየተከሰተ ካለው አለመረጋጋት ይደርስ ፈጸሙ ከነበሩ ጥቃቶች ጋር ተገናኝቶ ጎን ለጎን አካባቢውን የማረጋጋት፣ በአካባቢው ጸጥታ የማስፈን ስራ እየተሰራ የምርመራ ስራውን ከስር ከስር እንዲጀመር ከፌዴራል ፖሊስ የምርመራ ቢሮ ጋር በመተባበር የምርመራ ቡድን አደራጅተን ወደዚያ ቦታ ልከናል።
ሪፖርተራችን ቶማስ ኃይሉ እንደዘገበው ቢሮ በሕግ ማዕቀፍ ዝግጅት ረጅም ዓመታት ያስቆጠሩ የንግድና የወንጀል ሕግ ስነ ስርዓት እንዲሁም የግልግል ዳኝነት አዋጆች እንዲሻሻሉ ባለፉት 3 ወራት በትኩረት መሰራቱን ጠቅላይ አቃቤ ሕጉ ዶክተር ጌዲዮን ጢሞቴዎስ ገልጸዋል። የሕዝብንና የሀገርን ፍላጎት መሰረት ያደረገ የፖሊስ ሪፎርም እየተደረገ እንደሚገኝ የፌዴራል ፖሊስ ኮሚሽን ኮሚሽነር ጀነራል እንደሻው ጣሰው ገለጹ። የፌዴራልና የክልል ፖሊስ ኮሚሽነሮች 11ኛ የጋራ ጉባኤ በአዲስ አበባ እየተካሄደ ነው። የውስጥና የውጭ ኃይሎች በየጊዜው አጀንዳ እየቀያየሩ የሀገሪቱን ሰላም ለማደፍረስ እየሰሩ ቢሆንም ፖሊስ በላቀ ተልዕኮ ፈጻሚነት እያከሸፈባቸው ነው ሲሉም ኮሚሽነር ጀነራሉ እንደሻው ጣሰው ተናግረዋል።
በየጊዜው አጀንዳ እየቀየሩ የሀገራችንን ሰላምና የልማት እድገቷን ለማደናቀፍ የውስጥና የውጭ ኃይሎች በጋራና በተናጠል ከፍተኛ ርብርብ እያደረጉ ያሉበት ወቅት ላይ እንገኛለን። በአንጻሩ ደግሞ የሀገራችን የጸጥታ ኃይሎች ከምንጊዜውም በላይ ውስጣዊ አንድነታቸውን ጠብቀው በርካታ ፈታኝ የጸጥታ ሁኔታዎችን እየተከላከሉ የሀገራችንንና የሕዝቦቿን ሰላም፣ ደህንነት ለማረጋገጥ ከፍተኛ ጥረት እየተደረገ ባለበት ወቅት የሚካሄድ የፖሊስ ኮሚሽነሮች ጉባኤ በመሆኑ ከሌላው ጊዜ ለየት የሚያደርገው ሲሆን፣ በሌላ መልኩ በሀገራችን የተጀመረውን ለውጥ መሰረት አድርጎ ከሁሉም ክልልና የከተማ አስተዳደር ፖሊስ ኮሚሽኖች በሀገራችን በዓለም አቀፍ ደረጃ ያለውን የጸጥታ ሁኔታ፣ የሕዝብና የመንግስት የፖሊስ አገልግሎት ፍላጎትን መሰረት ያደረገ ሪፎርም እያደረግን ያለንበት ወቅት ላይ እንገኛለን።
ሪፖርተራችን የመራደም እንደዘገበው ከሚፈጸሙ ወንጀሎች ስፋት አንጻር በጋራ ተቀናጅቶ በመስራት አስተማማኝ ሰላም ማረጋገጥ አስፈላጊ ሆኖ በመገኘቱ የጋራ ጉባኤው ከፍተኛ አስተዋጽኦ አለው ብለዋል ኮሚሽነር ጀነራሉ እንደሻው ጣሰው።
በሁሉም ክልሎች ያለውን ተጨባጭ የጸጥታ ሁኔታ በመገምገም በያዝነው 2013 ዓ.ም በሀገራችን መንግስትና ሕዝብ የታቀዱ ዋና ዋና አገራዊ ጉዳዮችን ከግብ እንዲደርሱ የበኩላችንን አስተዋጽኦ የምናደርግበት፣ ከምንጊዜውም ጊዜም በላይ በየትኛውም ቦታና ጊዜ ህብረተሰቡ በነፃነት የመንቀሳቀስ መብቱ ተጠብቆ ከየትኛውም የወንጀል ጥቃትና ስጋት ነፃ ሆኖ ለሀገሩ እድገትና ልማት የበኩሉን አስተዋጽኦ ማበርከት የሚችልበት የሰላም ሁኔታ ከሌሎች የጸጥታና ከመላው የሀገሪቱ ሕዝብ ጋር በመሆን ለማረጋገጥ ቃል የምንገባበት ጉባኤ ነው።
የምርጫ ጣቢያዎችን መረጃ ማሰባሰብ የሚያስችሉ ከ50 ሺህ በላይ ታብሌቶች መዘጋጀታቸውን ብሔራዊ ምርጫ ቦርድ አስታወቀ። በዚህ ዓመት የሚካሄደው ስድስተኛው ሀገር አቀፍ ምርጫ ተአማኒና ግልጽ እንዲሆን በቴክኖሎጂ የታገዘ ለማድረግ እየሰራ መሆኑንም ቦርዱ ገልጿል። ለኢትዮጵያ ዜና አገልግሎት ዘገባ ዮሐንስ ፍስሐ።
የብሔራዊ ምርጫ ቦርድ በዚህ ዓመት ይደረጋል ተብሎ ለሚታሰበው ስድስተኛው ሀገር አቀፍ ጠቅላላ ምርጫ የሚውሉ የምርጫ ጣቢያዎችን መረጃ ለመሰብሰብ ያግዛሉ ያላቸውን ከ50 ሺህ በላይ ታብሌቶችን ማዘጋጀቱን ነው የገለጸው። የተዘጋጁት ታብሌቶች ምርጫው ተአማኒና ግልጽ ብሎም በቴክኖሎጂ የተደገፈ እንዲሆን ለማስቻልም ነው ተብሏል። በተጨማሪም ታብሌቶቹ የምርጫ ጣቢያዎችን ትክክለኛ መገኛ በካርታ ላይ ለማስፈር የሚያግዙ መረጃዎችን ለመሰብሰብ የሚረዱ መሆናቸውን የቦርዱ የኮሚኒኬሽን አማካሪ ወይዘሪት ሶሊያና ሽመልስ የገለጹት።
ከ Central Statistics ባለስልጣን ጋር በመተባበር፣ ማዕከላዊ ስታቲስቲክስ ጋር ምርጫ ጣቢያዎቻችን ያሉበት ቦታዎች በስም በእርግጥ እናውቃቸዋለን። ያሉበት ክልል፣ ወረዳ የት እንደሆነ እናውቃለን። ማጣራትም አድርገናል። ከዚህ በፊት ትልቅ ፕሮጀክት ሰርተን የምርጫ ጣቢያዎቻችን በእርግጥም ምርጫዋን ለማካሄድ አሁን ብቁ ናቸው ወይም ምክንያቱም የዛሬ 5 ዓመት ነው የተጠቀምንባቸው ወይም 6 ዓመት። ስለዚህ እነሱ አንዳንዶች ትምህርት ቤት ናቸው፣ ሌሎች የተለያዩ ቦታዎች ሊሆኑ ይችላሉ በተለያየ ሁኔታ የሚያገለግሉ። ስለዚህ አሁን ግን ምንድን ነው ያሰብነው፣ እያንዳንዱ ምርጫ ጣቢያ ላይ ይሄንን ቴክኖሎጂ ብንልክ ምርጫ ጣቢያው ላይ የምርጫ ጣቢያውን ስም፣ ወረዳውን፣ ቀበሌውን፣ ክልሉን፣ የምርጫ ክልሉን አድርገው ምርጫ አስፈጻሚዎች በዛ ቦታውን የ GPS coordinate ይይዛሉ ማለት ነው። GPS coordinate ኡ በቀጥታ አንድ ካርታ ላይ ምርጫ ጣቢያው የቱ ጋር እንዳለ፣ specific ቦታው የቱ ጋር እንዳለ ለማሳየት ይረዳናል።
ታብሌቶቹ ለፖለቲካ ፓርቲዎች፣ ለመራጩ ሕዝብና ለሲቪክ ማህበራት መረጃዎችን በቀላሉ ለማግኘት እንደሚረዱም ተጠቁሟል። በየአካባቢው የሚገኙ የምርጫ ጣቢያዎች ከመራጩ ሕዝብ ጋር ተመጣጣኝ መሆናቸውን ለማወቅም ያስችላሉ ብለዋል ወይዘሪት ሶሊያና።
ለኦፕሬሽን ይረዳናል ማለት ነው። ለመራጮች መረጃ መስጠት ይረዳል። ምርጫ ላይ ለሚሳተፉ ሌሎች አካላት፣ ለፖለቲካ ፓርቲዎች፣ ለሲቪክ ማህበራትም ደግሞ በጣም ይጠቅማል ማለት ነው። የት አካባቢ ምን አይነት ምርጫ ጣቢያና አካባቢው ካለው ሰው ጋር አመጣጥነው ራሳቸው ምርጫ ያላቸውን ተሳትፎ እንዲወስኑም ደግሞ ያደርጋል ማለት ነው። ስለዚህ አሁን የምንልከው ይሄ ያንን መረጃ ሰብስበን መተን ለህዝብ ይፋ ለማድረግም ይረዳናል። ለሌሎች አካላትም ደግሞ እንዲሳተፉበት ለማድረግ ይረዳናል። ከመራጮች ድምጽ ጋር ግን አሁን ቀጥተኛ ግንኙነት የለውም።
ስድስተኛው ሀገር አቀፍ ጠቅላላ ምርጫ በኮቪድ-19 ወረርሽኝ ምክንያት በልዩ መመሪያዎችና የጤና ፕሮቶኮሎች እንዲካሄድ የጤና ሚኒስቴር በመከረው መሰረት እየተሰራ መሆኑንም አማካሪዋ ገልጸዋል።
ኢትዮጵያና የዓለም ባንክ የ400 ሚሊዮን ዶላር ወይም የ15 ቢሊዮን ብር የድጋፍ ስምምነት ተፈራረሙ። ስምምነቱ በኢትዮጵያ ከተሞች ለሚካሄደው የሴፍቲኔትና ስራ ፈጠራ ፕሮግራም የሚውል ነው። ስምምነቱን የገንዘብ ሚኒስትሩ አቶ አህመድ ሺዴና በዓለም ባንክ የኢትዮጵያ፣ ኤርትራ፣ የሱዳንና የደቡብ ሱዳን ተጠሪ ኡስማን ዳዮን ፈርመውታል። በፊርማ ስነ ስርዓቱ ላይ የተገኙት የከተማ ልማትና ኮንስትራክሽን ሚኒስትር ኢንጂነር አይሻ መሐመድ እንደተናገሩት፣ በዓለም ባንክ ከተገኘው የ400 ሚሊዮን ዶላር ድጋፍ በተጨማሪ ከኢትዮጵያ መንግስት በሚሰጥ 150 ሚሊዮን ዶላር ድጋፍ በአጠቃላይ ፕሮጀክቱ በ550 ሚሊዮን ዶላር 83 ከተሞችን ተጠቃሚ ያደርጋል። በእነዚህ ከተሞች የሚገኙ 798,500 ከድህነት ወለል በታች የሚገኙ ዜጎችም በቀጣዩ 5 ዓመት ውስጥ ተጠቃሚ እንደሚሆኑ ሚኒስትሯ ተናግሯል። ፕሮጀክቱ በቅርቡ ሁሉም ባለድርሻ ማዕከላትና የተጠቃሚ ከተሞች በተገኙበት ጥቅምት 16ና 17 2013 ዓ.ም በደሴ ከተማ በይፋ ይጀምራል ተብሏል። የገንዘብ ሚኒስትሩ አቶ አህመድ ሽዴ በበኩላቸው የዓለም ባንክ ላደረገው ድጋፍ ምስጋና በማቅረብ ድጋፉ መንግስት በከተሞች የሚታየውን ድህነት ለመቅረፍ እየሰራ ላለው ሰፋፊ ስራ ትልቅ እገዛ ያደርጋል ብለዋል። የዓለም ባንክ የኢትዮጵያ፣ የኤርትራ፣ የሱዳንና የደቡብ ሱዳን ተጠሪ ዳይሬክተር ኡስማን ዳዩን በስነ ስርዓቱ ላይ እንደተናገሩት ኢትዮጵያ ከአፍሪካ ቀዳሚ ሀገር በመሆን ድጋፍ ማግኘቷን ጠቅሰዋል። ዘገባውን ያደረሰን የገንዘብ ሚኒስቴር ነው። በቀጣይ 10 ዓመት የሴቶች፣ የህጻናትና ወጣቶችን ሁለንተናዊ ችግሮች በመፍታት ተጠቃሚነታቸውን ለማረጋገጥ የሚያስችል አሰራር መዘርጋቱን የሴቶች፣ ህጻናትና ወጣቶች ጉዳይ ሚኒስቴር አስታወቀ። የ2013 ሩብ በጀት ዓመት አፈጻጸምን አስመልክቶ ጋዜጣዊ መግለጫ የሰጡት ሚኒስትሯ ወይዘሮ ፊልሰን አብዱላሂ ሀገሪቱ ካዘጋጀችው የ10 ዓመት እቅድ ውስጥ ሚኒስቴር መስሪያ ቤቱ በሴቶች፣ ህጻናትና ወጣቶች ዘርፍ የሚከናወኑ ተግባራት ተለይተው ተዘጋጅተዋል ብለዋል። ሁለንተናዊ የህጻናት ገንዘብ ድጋፍ ስራ፣ የአፍሪካ ሴቶች አመራር ማዕከል የማቋቋም እንዲሁም የሴቶችና ህጻናትን ጥቃት የመከላከል ስራ በቀጣይ 10 ዓመታት ትኩረት ከተደረገባቸው ተግባራት መካከል መሆናቸውንም ሚኒስትሯ ወይዘሮ ፊልሰን ገልጸዋል።
ቀጣይ የምንላቸው አቅጣጫዎቻችን ትልልቆቹ Children Social Service Agency የጸረ ጥቃት ፖሊስ ግብረ ኃይል ማቋቋሙ ላይ በይፋ ስራዎች ተጀምረው ከሚመለከታቸው አጋር ድርጅቶች ጋርም ሴክተር መስሪያ ቤቶች ጋርም በመቀናጀት እንዲሁም በክልሎች ላይ በተለይም እንደ አሰራር ከዚህ በፊት ሁሌ የእኛ መስሪያ ቤት እንደ ሚኒስቴር መስሪያ ቤት የክልል ቢሮዎቹን ነበረ directly ስራዎቹን ይዞ የሚወርደው። አሁን ግን የተለየ approach በመጠቀም የክልል መስተዳደሮቹ involve እንዲሆኑ፣ ምክንያቱም እኛ መስሪያ ቤት የያዝነው ህጻናትን፣ ሴቶችን፣ ወጣትን ስለሆነ፣ ሰው ነክ ጉዳይ ስለያዝን ራሳቸው መስተዳደሮቹ ይህንን ራሳቸው ወስደው ቢሮዎቹን የመከታተል፣ የማስፈጸም አቅማቸውን የማየት፣ የማጎልበት፣ የማበረታታት ስራዎችን እንዲሰሩ በሰፊው አቅጣጫ ይዘናል ማለት ነው ከክልል መስተዳደሮቹ ጋር።
እንደ ሪፖርተራችን ዋለልኝ ታምር ዘገባ ሚኒስቴር መስሪያ ቤቱ የኮሮና ቫይረስ ወረርሽኝን የመከላከል ተግባራትን በትኩረት መስራቱም ታውቋል። ወይዘሮ ፊልሰን አብዱላሂ ባለፉት 3 ወራት የተለያዩ የወጣቶች የበጎ ፈቃድ አገልግሎቶች፣ የጎዳና ተዳዳሪ ህጻናትን የማቋቋም ስራዎች፣ ያለዕድሜ ጋብቻና የህጻናትን መቀንጨር የመከላከል ተግባራት፣ በሀገር ውስጥ ተፈጥረው በነበሩ ግጭቶችን የማረጋጋትና ጉዳት ለደረሰባቸው ህጻናትም ድጋፍ በማድረግና የተለያዩ ጥናቶችና የህግ ማዕቀፎች ተግባራዊ መደረጋቸውንም ተናግረዋል።
ጾታን መሰረት በማድረግ በሚፈጸሙ ጥቃቶች ላይ የመንግስትን ፍጹም ያለመታገስ አቋም ተግባራዊ በማድረግ ጾታን በመሰረት ያደረገና በሴቶችና በህፃናት ላይ የሚፈጸሙ ጥቃቶችን በአስቀድሞ ለመከላከልና ጥቃት ሲፈጸሙ የሚመረመሩ በልዩ ሁኔታ የሰለጠኑ የፖሊስ ግብረ ኃይል ለማቋቋም እቅድ በማዘጋጀት ለክልሎችና ለከተማ መስተዳደር ቢሮዎች የማስተዋወቅ ስራ የተሰራ ሲሆን በአራት ክልሎች እና በሁለት ከተማ መስተዳደሮች ላይ መረጃ የመሰባሰብ ስራ ተሰርቷል። ጥቃት ለደረሰባቸው ሴቶች እና ህጻናት አገልግሎት የሚሰጡ ማዕከላትን ለመደገፍ በተያዘው እቅድ መሰረት ለሁሉም የሴቶች ማገገሚያ ማዕከላት እና የአንድ ማዕከል አገልግሎት መስጫ ማዕከላት የአልባሳት፣ የምግብ እንዲሁ የመሳሰሉ ድጋፎችን በቁሳቁስ ድጋፍ ማድረግ ተችሏል።
ወደ ኮሮና መረጃ አልፋለሁ። በዛሬው ዕለት 7121 ሰዎች ላይ የላቦራቶሪ ምርመራ ተደርጎ 712ቱ የኮሮና ቫይረስ እንደተገኘባቸው የጤና ሚኒስቴር አስታወቀ። የሰባት ሰዎች ሕይወት በቫይረሱ ምክንያት ማለፉንም ሚኒስቴር መስሪያ ቤቱ በዕለታዊ መረጃው አስታውቋል። በአጠቃላይ ቫይረሱ የተገኘባቸው ሰዎች ቁጥር 86430 ሲደርስ የሟቾች ቁጥርም 1312 ሆኗል። በትላንትናው ዕለትም 858 ሰዎች ከበሽታው ማገገማቸውን መረጃው አክሏል። 230 ሰዎች በጽኑ ህሙማን ክፍል ሕክምና እየተከታተሉ መሆናቸውንም የጤና ሚኒስቴር መረጃ ያስረዳል።
መገናኛ ብዙሃንን የተመለከቱ ሕጎች ባለሙያዎችን በነፃነት ለማሰራት በሚያስችል ሁኔታ ሊተገበሩ እንደሚገባ ተገለጸ። በሌላ በኩል የመገናኛ ብዙሃን ባለሙያዎች ከሀገሪቱ ሕጎች ጋር በማይጻረር ሁኔታ ተግባራቸውን ማከናወን እንደሚገባቸው ነው የተመለከተው። እዮም መገስ ዝርዝር አሉ።
በመገናኛ ብዙኃን ስራ ውስጥ ለ2 አስርተ ዓመታት እንደቆየ የሚናገረው ጋዜጠኛው ውብሸት ታዬ በህትመት ሚዲያ ከጋዜጠኝነት እስከ አመራርነት የዘለቀ አገልግሎት አበርክቷል። እናም በእነዚህ የጋዜጠኝነት ዘመናቱ ሕግ የመገናኛ ብዙኃንን ነጻነት ለማፈን ሲውል በተደጋጋሚ አስተውሏል።
የመረጃ ሕግ ባለበት ሁኔታ የዚህ የኮምፒውተር ሕግ ወጥቶ ነበረ። እንደዚሁም ደግሞ የጸረ ሽብር ሕጉ እንዲሁ ተመሳሳይ ሌላ ሕግ አወጥቶ ነበር፣ በጣም አፋኝ የሆነ። በዚህ መልኩ ስልታዊ በሆነ መንገድ አፈናዎች ነበሩ፣ ምንም ጥያቄ የለውም። ነገር ግን ጋዜጠኛ ስለሆንኩኝ አይነኬ ነኝ ማለት ደግሞ ተገቢ አይደለም። የሙያውን ስነ ምግባር መጠበቅ መቻል አለበት አንድ ሚዲያ። እንዲሁም ደግሞ ትክክልም ቢሆኑ አንዳንድ ዘገባዎች፣ አንዳንድ ክስተቶች ትክክለኛ የተፈጸሙ ነገሮች ቢሆኑም እንኳ ከማህበረሰቡ የሞራል ሕግ የተነሳ የማይዘገቡ ነገሮች አሉ።
የፖሊሲ ጥናት ኢንስቲትዩት ባዘጋጀው መድረክ ላይ የውይይት መነሻ ጽሑፍ ያቀረቡት የአዲስ አበባ ዩኒቨርሲቲ የጋዜጠኝነትና ኮሚኒኬሽን ትምህርት ቤት ዲን መኩሪያ መካሻ መገናኛ ብዙኃንን የሚመለከቱ ሕጎች ጋዜጠኞች በተመቸ ሁኔታ እንዲሰሩ የሚያግዙ መሆን ይገባቸዋል ይላሉ። በሌላ በኩል የመገናኛ ብዙኃን ባለሙያዎች የሚያከናውኑት ተግባር ከእነዚህ ሕጎች መጻረር እንደሌለበት ገልጸዋል።
እነዚህ ሕጎች ጋዜጠኛውን ምን ያህል ያሰሩታል እሱ ሌላ ጥያቄ ሆኖ፣ ግን ምን ጊዜም ቢሆን የሀገሪቷን ሕግ አክብሮ አንድ ሚዲያ መስራት መቻል ይኖርበታል። ከሕግ በላይ አይደለም፣ ሚዲያ ከሕግ በላይ አይደለም እና ያንን አክብሮ መስራት ይኖርበታል። መንግስትም ደግሞ እንደዚሁ አቅም አለኝ ጉልበት አለኝ ብሎ ሚዲያውን መጨቆንና ጭጭ ማሰኘት የለበትም። ምክንያቱም ለሚዲያው ቦታ መፍጠር፣ የተመቻቸ ሁኔታ መፍጠር ይኖርበታል።
ከሀገሪቱ ሕጎች በተጻረረ ሁኔታ የሚንቀሳቀሱ መገናኛ ብዙኃንን አስተማሪ በሆነ መንገድ ለማረም ጥረት ማድረጉን የሚገልጸው የኢትዮጵያ ብሮድካስት ባለስልጣን ሕግን ለማስከበር የሚያስችሉ እርምጃዎችን እየወሰደ መሆኑንም ገልጿል።
በሀገራችን ሚዲያዎች ውስጥ የሚታዩ ነገሮች አንዳንድ ጊዜ የሕግን የበላይነት የሚጻረሩ ወይም ደግሞ የማያከብሩ አካሄዶችን ስንመለከት ቆይተናል። ዋጋም ከፍለንባቸዋል። በቀጣይ ግን የኢትዮጵያ ብሮድካስት ባለስልጣን ሚዲያዎቹን professional ከማድረግ ጎን ለጎን የሕዝብንና የሀገርን ሕልውና አደጋ ላይ የሚጥሉ ነገሮች በሚዲያ ላይ እንዳይከሰቱ ሕግን የማስከበር ስራውንም አቅም የመገንባትና ግንዛቤ መፍጠር ስራውንም የመስራት እቅድ አለው። ያንኑ እያደረግን እንገኛለን።
የመገናኛ ብዙኃንን ተግባር ከሕግ አንጻር ለመቃኘት የኢትዮጵያ ፖሊሲ ጥናት ኢንስቲትዩት በኢትዮጵያ የተሃድሶ ሂደት ሚዲያና የሕግ የበላይነት በሚል መሪ ሀሳብ ምክክር አካሂዷል።
ደንበኞቻችን የተሳለጠና ውጣ ውረድ ያልበዛበት፣ ጊዜና ወጪ ቆጣቢ፣ የተሟላ የአገልግሎት አሰጣጥ ስርዓት፣ በመላ ሀገሪቱ ተደራሽነት ያለው እናም ለዕቃዎቻቸው ጥንቃቄ ሙሉ ዋስትና የሚሰጥ የታመነ ተቋምን ይፈልጋሉ። ለደንበኞቻችን ጥያቄ መልስ አለን። መርከቦቻችን አንድ ወር የሚፈጀውን የባህር ጉዞ በግማሽ በማሳጠር ጊዜ ለሚያሳስባቸው እፎይታን ፈጥረዋል። ውጣ ውረድ ቀርቷል። በ multimodal አገልግሎት በአንድ ሰነድ ዕቃው መጋዘኖ ይደርሳል። ከወደብ እስከ ደንበኞቻችን ደጅ ፈጣን ባቡርና በርካታ ከባድ መኪኖች ከእኛ ጋር ተሰልፈዋል። ለቀልጣፋና ዘመናዊ አሰራር የሚረዱ የቴክኖሎጂ ውጤቶችን ታጥቀናል። ለደንበኞቻችን ተደራሽነት በሀገራችን አማካይ ስፍራ 8 ወደብ ተርሚናሎችን አቋቁመናል። በአደራ የተረከብነውን በጥንቃቄ አጓጉዘን ካዘዙን ስፍራ እስከ መጋዘኖ ለፈጣን እድገትና ስኬቶ እጅግ በጣም አጠገብ ሆነን ለጥረቶ እሴት እንጨምራለን። የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት።
ወደ ውጭ ዜናዎች አልፈናል። የዓለም ባንክ ለታዳጊ ሀገራት የኮቪድ-19 ክትባትና የሕክምና አገልግሎት የሚውል የ12 ቢሊዮን ዶላር አጸደቀም። የዓለም ባንክ ስራ አስፈጻሚ ቦርድ ታዳጊ ሀገራት ለዜጎቻቸው የኮቪድ-19 ክትባት ምርመራና ሕክምና የሚያገለግሉ ግብዓቶች ፋይናንስና ግዢ የሚውል የ12 ቢሊዮን ዶላር ነው ያጸደቀው። ገንዘቡ የተለያዩ አበዳሪ ሀገራት እንደ አውሮፓውያን አቆጣጠር እስከ ሰኔ 2021 ድረስ ታዳጊ ሀገራት የኮሮና ቫይረስ ወረርሽኝን መግታት እንዲችሉ ለመስጠት ቃል ከገቡት 160 ቢሊዮን ዶላር ገንዘብ ውስጥ መስከረም መጨረሻ ላይ ሊሰጥ ቃል ከተገባው መሆኑ ተመልክቷል። የዓለም ባንክ የፋይናንስ መርሃ ግብሩ ተቀባይ ሀገራት በስፋት ክትባት ማድረስ እንዲችሉ የቴክኒክ ድጋፍ መስጠት፣ መድኃኒት አምራች ኩባንያዎች ከፍተኛ ፍላጎት መኖሩን አውቀው እንዲንቀሳቀሱና በታዳጊ ሀገራት ውስጥ ክትባቱን ለማድረስ በቂ ገንዘብ እንዲኖር ለማስቻል ያለመ መሆኑን የዘገበው ሮይተርስ ነው።